የሲዳማ ክልል ንግድና ኢንዱስትሪ ቢሮ የኢንዱስትሪ ምርታማነትን በመጨመር የንግድ ስርዓትን ማዘመን ለብልጽግናችን በሚል መሪ ቃል የ2014 በጀት ዓመት አፈጻጸም ግምገማና በ2015 እቅድ ዙሪያ የሴክተር ጉባኤ አካሂዷል። በጉባኤውም ንግግር ያደረጉት የቢሮው ኃላፊ አቶ አሻግሬ ጀንበር በበጀት ዓመቱ ሀገራችን በታላቅ ፈተና ያለፈች ቢሆንም የቢሮ አመራርና ባለሙያዎች ባደረጉት ጥረት የገጠሙንን ተግዳሮቶች በመሻገር እቅዶቻችንን ባሰብነው መልኩ ያሳካንበት ዓመት ነው ብለዋል። ያለ አግባብ የዋጋ ንረት በሚያደርጉ ጊዜያቸው ያለፈባቸው ምርቶችን ይዘው የተገኙ ነጋዴዎች ላይም እርምጃዎች መወሰዳቸውን የጠቆሙት ኃላፊው በበጀት ዓመቱ ቢሮው በርካታ ስኬቶች ያስመዘገበ መሆኑን ተናግረዋል።
ህገወጥ ዋጋ ጭማሪ ግብረ ኃይል ተጠናክሮ ጸረ ኮንትሮባንድ ስራዎችንም ትኩረት ሰጥተን የሰራን ያለፍ ነው። በዚህ ስራ ትርጉም ባለው መልኩ በተለይም የነዳጅ ዋጋ በናረ ሰዓት አንዳንድ የነዳጅ አቅራቢዎችና ህገወጥ ነጋዴዎች ሲሰሩ የነበረውን ችግር ለመቅረፍ ተችሏል። ይታይ የነበረውን የኑሮ ውድነት ሊያረጋጋ የሚችል፣ የዋጋ ጭማሪዎችንም መቀነስ የሚያስችል፣ የተደራጁ የህብረት ስራ ማህበራት ገበያን ሊያረጋጉ የሚችሉ ምርቶች ካሉበት አምጥተው ማቅረብ እንዲችሉ ያደረግንበት ዓመት ነው። በተጨማሪም ይሄ ኮሚቴ በሚያስቀምጡ አቅጣጫ አማራጭ ገበያዎች እንዲፈጠሩ፣ በየደረጃው ያሉ የሸማቾች ህብረት ስራ ማህበራት አማራጭ ምርት ለሸማቹ እንዲያቀርቡ፣ ዩኒየኖች ከነሱ የሚጠበቅባቸውን አስተዋጽኦ እንዲያደርጉ፣ በተለይም የሲዳማ ኤልቶ ዩኒየን ትርጉም ባለው መልኩ በክልሉ ይታዩ የነበሩ የምግብ እህል እጥረቶችን የቀረፈበትና ችግር ባለበት ሁሉ intervene እንዲያደርግ ተደርጎ እንዲገባ የተደረገበት ዓመት እንደሆነ ማየት ይቻላል።
በ2014 በጀት ዓመት ከኢንዱስትሪ ኤክስፖርት ምርት ከ70 ሚሊዮን በላይ ዶላር መገኘቱን አቶ አሻግሬ ገልጸዋል።
70 ሚሊዮን 649,376 ዶላር በመካከለኛ ኢንዱስትሪዎች፣ በከፍተኛ ኢንዱስትሪዎች በተመረተ ምርት ገቢ ተገኝቷል። 13 ሚሊዮን 888,888 ዶላር በዶላር እንገዛ የነበረውን በእነዚህ በመካከለኛ ኢንዱስትሪዎች በሀገር ውስጥ ምርት የመተካት ስራ ተሰርቷል።
ምክትል ቢሮ ኃላፊና የኢንዱስትሪ ዘርፍ ኃላፊ አቶ ጎሳዬ ጎዳና በተጠናቀቀው በጀት ዓመት 116 አዳዲስ ኢንዱስትሪዎች መጀመራቸውንና ከ15,000 በላይ ዜጎች የስራ ዕድል መፈጠሩን ተናግረዋል።
ከአዳዲስ ኢንዱስትሪዎችን ከመፍጠር አንጻር almost ወደ 64% የሚሆነውን 116 ኢንዱስትሪዎችን አዲስ እንዲፈጠሩ ጥረቶች ተደርገዋል። አዳዲስ ኢንዱስትሪ ስናቋቁም ቅድም ያልናቸው export፣ import substitution፣ ከዛ ውጭ ደግሞ የስራ ፈጠራ፣ የስራ እድል ፈጠራ ጉዳዮች በጣም ወሳኝ ናቸው የሚሆኑት። ከዚህ አንጻር በ2014 ላይ 15 ሺህ ለሚጠጉ ዜጎች በአነስተኛ፣ በመካከለኛና በከፍተኛ ኢንዱስትሪዎች ማለትም ከእቅዳችን 91% ለማሳካት የቻልንበት ሁኔታ አለ።
በሀገር አቀፍ ደረጃ የኢንዱስትሪ ሚኒስቴር የ2014 በጀት ዓመት አፈጻጸምን መነሻ ያደረገ ምዘና እንዳደረገ የገለጹት አቶ ጎሳዬ የሲዳማ ክልል የኢንዱስትሪ ዘርፍ ሶስተኛ ደረጃ በመውጣት ማበረታቻ እንደተበረከተለት ጠቁመዋል። ይህም ለቀጣይ ስራ የበለጠ እንደሚያነሳሳቸውም ተናግረዋል።